ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
ሰላም ቤተሰቦቼ፣ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ እንደተለመደው በዛሬው ዕለት ይዤላችሁ የቀረብኩ ቪዲዮ የእንግሊዘኛ letter ኦችን በ capital እና በ small እንዲሁም ደግሞ vowel letter፣ consonant letter የሚባሉት እነማን እንደሆኑ በዚህ ቪዲዮ አካትቼ ይዤላችሁ ቀርቤያለሁ። ስለዚህ እናንተ ቪዲዮውን እስከ መጨረሻው በማየት እና ደጋግማችሁ በማየት ይህንን ቪዲዮ ትማሩበታላችሁ፣ ታተርፉበታላችሁ በማለት ይህን ቪዲዮ ይዤላችሁ ቀርቤያለሁ። ስለዚህ ቪዲዮውን እስከ መጨረሻው እንድታዩት ስል አሳስባለሁ። ቪዲዮውንም like፣ share እንዲሁም subscribe በማድረግ ለመላው ዓለም ተደራሽ እንዲሆንና ይህንን የትምህርት አገልግሎት ያላገኙ ዜጎቻችን ማግኘት እንዲችሉ ለመላው ዓለም ተደራሽ እንዲሆን ስል እናሳስባለን። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ። እንግዲህ ይዤላችሁ ወደ ቀረቡ ቪዲዮ ሳመራ A B C D E F G H I J K L M N O P Q R S T U V W X Y Z። እንግዲህ እነዚህ ሙሉ የእንግሊዘኛ letter ኦች 26 ናቸው። እነዚህ በ capital letter፣ የእንግሊዘኛ capital letter የሚባሉት ናቸው። የእንግሊዘኛ capital letter የሚባሉት ሙሉ በሙሉ እነዚህን ካየን በኋላ ወይም ደግሞ ቅርጻቸውን በደንብ አድርገን ካወቅን በኋላ ወደ small letter እንሄዳለን ማለት ነው። ማለትም እነዚህ በትልቁ ናቸው፣ እነዚያኞች ደግሞ small letter የሚባሉት ደግሞ በትንሹ ናቸው ማለት ነው። እነሱን እናያቸው። እሺ፣ ይኸው በ small letter የእንግሊዘኛ letter ከመጀመሪያው ጋር ምንም አይነት ልዩነት የላቸውም። ነገር ግን እነዚህኞች capital letter ይባላሉ፣ እነዚህኞች small letter ይባላሉ። እነዛኞች ደግሞ የመጀመሪያዎቹ capital letter የእንግሊዘኛ letter ኦች ይባላሉ። ስለዚህ capital letter የሚጠቅመን መጀመሪያ ላይ at the beginning መጀመሪያ ላይ ለመጻፍ የመጀመሪያ የ word ኣችን መጀመሪያ ላይ የሚቀመጠው letter capital መሆን ስላለበት capital letter ብለነዋል። እነዚህኞች ደግሞ ቀጥሎ የሚጻፉት small letter ኦች ናቸው መሆን ያለበት እና እነዚህ small letter ኦች ከ capital letter ኦች በቅርጻቸው እንጂ የሚለያዩ በድምጻቸው እንዲሁም ደግሞ በ value ያቸው አንድ አይነት እንደሆኑ ማወቅና መገንዘብ ይኖርባችኋል። እሺ፣ ይቺ ደግሞ small letter A፣ ቺ B፣ C፣ D፣ E፣ F፣ G፣ H፣ I፣ J፣ K፣ L፣ M፣ M፣ O፣ P፣ Q፣ R፣ S፣ T፣ U፣ V፣ W፣ X፣ Y፣ Z። እንግዲህ እነዚህ ደግሞ የእንግሊዘኛ small letter ኦች ይባላሉና ከእነዚያኞች ጋር በቅርጽ ነው የሚለያዩ እንጂ። ሌላ ምንድን ነው? እነዚህ ደግሞ የእንግሊዘኛ letter ኦች vowel letter የሚባሉት ወይም ደግሞ አናባቢ የምንላቸው ናቸው። በ small letter እና በ capital letter እነዚህን ይመስላል። ይሄ small capital letter A፣ እችኛዋ small letter a፣ እቺ capital letter E፣ እቺ small letter e፣ እቺ capital letter U፣ እቺ small letter u፣ እቺ capital letter I፣ እቺ small letter I፣ እቺ capital letter O፣ እቺኛዋ small letter O፣ እቺ capital letter Y፣ እቺኛዋ small letter y ናቸው። እኔ የምንጠቀማቸው ወይም ደግሞ አገልግሎታቸው value ያቸው ምንድን ነው? A ን የምንጠቀማት አራተኛ ፊደል ላይ ስንጽፍ አራተኛ ላይ ነው የምንጠቀማት ማለት ነው። E ን ደግሞ የመጀመሪያ ፊደል ስንጽፍ ከ consonant letter ኡ ቀጥሎ የምንጠቀማት vowel letter ነች። U የምንላትን ደግሞ ሁለተኛ ላይ የምንጠቀማት vowel letter ነች። I የምንላት ሶስተኛ ላይ የምንጠቀማት vowel letter ነች። እንደገና O የምንላት ደግሞ መጨረሻ ላይ የምንጠቀማት vowel letter ነች ማለት ነው። So እቺ Y የምንላት ደግሞ sometimes አንዳንዴ መጀመሪያ Y መጀመሪያ ላይ ስትመጣ እንደ consonant እንጠቀማታለን። Y መካከል ላይ እንዲሁም ደግሞ መጨረሻ ላይ ከመጣች ደግሞ እንደ vowel letter እንጠቀምባታለን ማለት ነው። ስለዚህ vowel letter ኦች ስንት ናቸው? ስድስት ናቸው ማለት ነው። እነዚህ ስድስት vowel letter ኦች የሚያገለግሉን እንደ አናባቢነት ነው። ስለዚህ እነዚህን ሁሉ ሙሉ በሙሉ መያዝና መገንዘብ ይኖርብናል። ለእያንዳንዳቸው value ያቸው ጥቅማቸው ምንድን ነው? A ለምንድን ነው የምጠቅመው? E ለምንድን ነው የምጠቅመው? U፣ I፣ O፣ Y ብለን ሙሉ በሙሉ መያዝና መገንዘብ ይኖርብናል ማለት ነው። እንግዲህ እነዚህን መሰሎች ቪዲዮዎች እንዲደርሷችሁ እናንተ subscribe እያደረጋችሁ፣ like እያደረጋችሁ፣ ለመላው ዓለም ተደራሽ እንዲሆን share እያደረጋችሁ እንድትተባበሩ ለማለት እወዳለሁ። ስለዚህ የዛሬውን ቪዲዮ ከዚህ ላይ ያጠናቅቃለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።